መምህር የእውቀት ባለቤት የዓለም ብርሃን ፈንጣቂ ይሉታል። ትውልድን በስነ ምግባርና በእውቀት የመቅረጽ ኃላፊነት የተጣለበት ትልቅ የሙያ መስክ በመሆኑም የሰው ኃይል ልማት መሰረት ነው ብለውታል የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ አቶ ገረመው ሁልቃም።
አገር የሚባለው ብዙ ነገሮች ቢኖሩትም ዋናው ግን ዜጋው ነው። የሰው ሀብት ልማቱንም ይሁን መልካም ዜጋን በማፍራት ትምህርት ተተኪ የሌለው ድርሻ አለው። የዚህን ትምህርትን ለዜጎች ማድረስ፣ የሰው ሀብትን ልማትን ማሳለጥ፣ ጥሩ ስነ ምግባር ያለውን ዜጋ ማፍራት የሚችለው ደግሞ መምህሩ ነው። ያለ መምህር ስለ መልካም ዜጋ ማውራት አይቻልም።
ለሙያው ባለቤትና ለሙያው የሚሰጠው ክብር በአንድ ሀገር እድገት ላይ ያለውን ጉልህ ሚናም ያውሳሉ ሚኒስትር ዴኤታው።
መምህራኖቻቸውን ያከበሩ አገራት ጥሩ የሰው ሀብት አግኝቶ አገራቸውን ከድህነት አውጥተዋል። አገራቸውን ከድህነት ማውጣት ብቻም ሳይሆን በቴክኖሎጂና በተለያዩ ልማቶች በዓለም ቁንጮ ላይ መሆን ደርሰዋል።
ከዛሬ 3 አስርት ዓመታት በፊት ለመምህራንና ለሙያው ይሰጥ የነበረው ክብር ለሙያው ፍቅር እንዳሳደረባቸው ያውጉኝ መምህራን በሙያው ከ20 እስከ 35 ዓመት አገልግለዋል።
እኔ በተማርኩበት ዘመን ማለት ነው መምህርን ቀና ብዬ እንኳን አላይም፣ ፈረዋለው፣ አከብረዋለሁ። እንፈራቸዋለን ስንል እንዴት ነው? ከከበሬታ የተነሳ ፍርሃት ነው። እንኳን ተማሪ ህብረተሰቡ ራሱ በጣም ነው የሚያከብረው። ለምን? መንግስት በዛን ሰዓት ስሰጠው ከነበረው ክብር ነው።
ወደ መምህርነት ሰዎች ወደዛ የሚመጡበት ምክንያት የመምህራን ልጆች ደግሞ ትልቅ የተሻለ ቦታ ኢንጂነሮች፣ ዶክተሮች የሚወጡት የመምህር ልጆች ናቸው። ከዚህ የተነሳ የመምህርነት ሙያ በጣም እየተከበረ ነበር።
ተማሪውም ያከብራል፣ ወላጁም ያከብራል። የመንግስት ባለድርሻ አካላት ሁሉ መምህራንን ያከብራሉ።
መምህሩ ባለበት ቦታና አካባቢ መታየት እንደ ነውር የምንቆጥርበት፣ መምህራን መሆንን አይደለም እሱም ያለበት ቦታ መገኘት መላላክ ብቻ ሳይሆን፣ አለባበሱ፣ አካሄዱ፣ አናገሩ መቅዳት ብቻ ሳይሆን፣ አላስፈላጊ ቦታ ከታየን እንኳን መምህር ባለበት እጅግ ምንርቅበት፣ እጅግ ክብርና ቦታ የምንሰጠው ትልቅ አጋጣሚ ያሳለፍንበት ወቅት ነው። መምህር ለመሆኑ አይመኝ የለም።
ከ3 አስርት ዓመታት ወዲህ ግን ይላሉ ለሙያው ባለቤትና በሂደቱ የተቀረጸውንም ትውልድ በማሰብ።
እኔ ወደ ስራ ስገባ ግን እኔ መምህሬን ሳከብር እንደነበረ አይደለም ያገኘሁት። ተማሪው ራሱ አያከብርም መምህሩን። ለምን የቤት ስራ አልሰራህም? ምን አገባሽ? ለምን እንደዚህ ያልሆንክም? ምን አገባሽ? በአሁኑ ሰዓት መምህሩም አንዳንድ መምህራንም ለተማሪዎች መበላሸት፣ ለተማሪዎች ዋልገነት ከስነ ምግባር ውጭ እንዲሆኑና አገራቸውንም እንዲጠሉ የሚያደርጉ መምህራን አሉ።
መሀል ላይ የተፈጠረው ክፍተት ከአሰለጣጠን ይዘታችን ጭምር ይመስለኛል። ከአሰለጣጠን ይዘታችን ብቻም ሳይሆን አጠቃላይ ህብረተሰቡ አንድ እዚህ ደረጃ የማንገልጸው የሞራል ስብራት የደረሰበት ይመስለኛል።
ሚኒስትር ዴኤታው እንደ ሀገር ክብር የመንፈግን ውጤት በማንሳት የመምህራኑን ሀሳብ ያጠናክራሉ።
ያሳለፍናቸውን 20ና 25 ዓመታትን ስናይ መምህርነትን ከፍ ባለማድረጋችን የመጡብንን አደጋዎችን ማየት እንችላለን። የስነ ምግባር ጉድለቱ፣ ብዙ መስራት የማይችሉ ዜጎችን ማፍራቱ፣ መምህሩ ስለ ራሱ ማሰብ እንጂ ስለ አገር ብዙም ተሳትፎ በመነፈጉ በዛ ረገድ ያጣናቸውን ብዙ ነገሮችን በጥቂቱ መጥቀስ ይቻላል። ለዚህ ሁሉ ብዙ ምክንያቶች ቢኖሩትም የአንበሳውን ድርሻ ይወስዳል ብለን የምናስበው ግን ስንከተለው የነበረው የፖለቲካ ፊሎሶፊው ነው።
የኢትዮጵያ መምህራን ማህበር ስለ ሙያው ክብር በየዓመቱ የመምህራን ቀን በማክበር በዕለቱ ትጉ የሆኑትን ይሸልማል። ዘንድሮ በዓለም አቀፍ ደረጃ ለ36ኛ ጊዜ፣ በሀገራችን ለ23ኛ ጊዜ የዓለም መምህራን ቀን የትምህርት ሚኒስትር ዴኤታዎች፣ ሌሎች የፌዴራል፣ የደቡብ ክልልና የሲዳማ ክልል ከፍተኛ ባለስልጣናት በተገኙበት በድምቀት መከበሩ አሁን ላይ እንደ ሀገር ለሙያውና ለሙያው ባለቤት ስለተሰጠው ትኩረት አመላካች ነውና ደስ መሰኘታቸውንም መምህራኑ ይናገራሉ።
እኔ እንደው ምነው አንድ 10 15 ዓመት የቀረኝ በሆነ በዛሬው ንግግር ምን ያህል እንደተደሰትኩኝ ያውቃለሁ። ምናልባት የዛሬዋ ቀን ልነጋጋ ስል ይጨልማል ይባላልና ትንሽ እንደው ለመምህሩ አይኑን የሚገልጥበት ቀን ነው ብዬ አስባለሁ የዛሬውን።
እኔ በጣም ደስ ብሎኛል። መምህር እንዲህ ሆኖ የመምህራን ቀን ሲከበር ይሰማኛል፣ ደስ ብሎኛል።
ከዚህ በኋላ የትምህርት ሚኒስቴር በዓሉን በኃላፊነት እንደሚያከብረው የገለጹት ሚኒስትር ዴኤታው አቶ ገረመው አሁን ላይ በኮሮና ቫይረስ ሳቢያ ተቋርጦ የነበረውን ትምህርት ለማስቀጠል በሚደረገው ጥረትና ተግባር በመምህራን ላይ ጫናው የበረታ ይሆናልና ይህንን በኃላፊነት እንዲወጡ ሲሉም ጥሪ አቅርበዋል።
መምህራኖቻችን ሀገራዊ ጥሪን ተቀብለው ከተመደበው ውጪ ወጣ ብለው ስራዎችን በመስራት ኮቪድ እስኪጠፋ ድረስ ትንሽ የሚፈጠርባቸውን ጫና በመቻል አብሮን ከዚህ ቀውስ ህዝባችንና ተማሪዎቻችን ማዳን እንድንችል በድጋሚ ጥሪ ማስተላለፍ እፈልጋለሁ።